ጋር እንዴት ነው የተገናኛችሁት?
እኔማ በቤተ ክህነት በሀገራችን በ church የቄስ ትምህርት እየተማረ፣ አባቴ ቄስ ናቸው። ዲያቆን እንደሆን ነው እንጂ አባቴ ምኞት ዘፋኝ እንደሆን አልነበረም። ትንሽ ዘመን ወደ 6 ዓመት እንደቀደስኩ በድምፃዊነት አቶ መኮንን ሀብተወልድ የሚባሉ ታላቅ ኢትዮጵያዊ ነበሩ። ሀገር ፍቅርን የመሰረቱ እሳቸው ናቸው። እሳቸውን ይማረው፣ መቼም ሰው ናቸውና ሞት አይቀርም።
ከወዴት የት አካባቢ ነበር የትውልድ ቦታው?
የኔ ትውልድ ቦታ ዋግ ኽምራ ይባላል።
የት?
ወሎ ክፍለ ሀገር።
የት አውራጃ ውስጥ ነው እሱ? ዋግ ኽምራ።
አዎ። እና ወደዚህ እንኳን በለው ብለው፣ እንኳን በለው ብለው፣ እንኳን በለው ብለው ልከው ሰደውት፣ ልከው ሰደውት፣ እንኳን በለው ብለው ልከው ሰደውት ከወገብ ላይ ሆኖ ያኮራል ጥይት። እንዲያው ዘራፍዬ፣ እንዲያው ዘራፍዬ፣ እንዲያው ዘራፍዬ፣ እንዲያው ዘራፍዬ፣ እንደው ዘራፊዋ፣ እንደው ዘራፊዋ፣ እንደው ዘራፊዋ፣ እንደው ዘራፊዋ፣ እንደው ዘራፊዋ፣ ዓለምን እንዲያው እስቲ ለዓለም ዓለምን ነው ማለት ዓለም መልካም፣ ዓለም በጣም ቆንጆ፣ ዓለም ከቀና፣ ዓለም ከቀና፣ መልከስከስሽ ምነው መኩራትሽ ቀረና፣ ዓለም እንዲህ ስትሆኚ በጣም መልከ ቀና፣ መልከስከስሽ ምነው መኩራትሽ
አቶ አለማየሁ እስቲ ትንሽ እንጨዋወት።
እሺ።
ትምህርት ቤት በያሬድ ሙዚቃ ትምህርት ቤት ማስተማር የጀመርኩት በ1960 ዓመተ ምህረት ብለውኝ ነበረ፣ የዛሬ 18 ዓመት። ያኔ የማያስተምሩ ነበር የመሰለኝ። አሁን እንዴት ነው ዛሬ ያሬድ ሙዚቃ ትምህርት ቤት ያገኘሁት?
ያሬድ ሙዚቃ እኔ ይሄን ሙዚቃ የጀመርኩት በ1900 በእኛ አቆጣጠር በ1950 ዓመተ ምህረት አገር ፍቅር ነበር የጀመርኩት። ዲያቆን ነበርኩኝ ድሮ። ከዚያ ከዲቁናዬ ወደ ሀገር ፍቅር እንድገባ መኮንን ሀብተወልድ እዛ ከድምፃውያንን ይሰበስቡ ነበር። እዛ ገባሁ በ50 ዓመተ ምህረት። ከ50 እስከ 60 ለ10 ዓመት ሀገር ፍቅር ሰራሁ። በ60 ዓመተ ምህረት ልክ ያሬድ ሙዚቃ ትምህርት ቤት ሲከፈት የባህል ሙዚቃ መምህር ሁኜ እድሉ ተመርጬ እዚህ መጣሁ። ይኸው ያሬድ ሙዚቃ ትምህርት ቤት በማስተማር 28 ወደ 32 ዓመት እንዳስተማርኩኝ ለጡረታ ወጣሁ። አሁን እንደገና በኮንትራት ተቀጥሬ እንደገና ተመልሼ በማስተማር ላይ ነኝ። እንግዲህ ሲደመር ወደ 40 ዓመት መሆኑ ነው። ትምህርት ቤቱ ከተከፈተ ጀምሮ ከ60 ዓመተ ምህረት እስካሁን ድረስ ያሬድ እዚሁ በማስተማር ላይ ነኝ። እንዲሁም ብዙ እድሎች ሲመጡ ዓለምን እየዞርኩ የሀገራችንን ሙዚቃ አስተዋውቄያለሁ። ከንጉሱ ጋር በ60 ዓመተ ምህረት ካናዳ ኤክስፖ 67 ካናዳ ተመርጬ አብሬ ሄጃለሁ። ከዚያም ሜክሲኮ ኦሎምፒክ ማሞ ወልዴ ሲያሸንፍ እዛ ነበርኩ። ከዛም እንደገና ከመንግስቱ ኃይለማርያም ጋር ኮሪያ፣ ጃፓን፣ ሩቅ ምስራቅ ያን ሀገር ሁሉ በመዞር፣ ከዛ አፍሪካ ሀገሮች፣ አውሮፓን በሙሉ ብዙ ሀገር በመዞር የሀገራችንን ታሪካዊ የሆነውን መሰንቋችን፣ ክራራችን፣ ዋሽንታችን፣ ሙዚቃችን በደንብ ለዓለም አስተዋውቄያለሁ። አሁንም እንዲሁ ብዙ ወጣት እያፈራሁ በማስተማር ላይ ይገኛለሁ። ይህ እንትን የምናስተምርበት ሙዚቃ የምናስተምርበት እንትን ነው።
የትኛው ምንድን ናቸው አሁን የማያቸው ነገሮች?
ዝርዝር የዘፈን ዝርዝሮች ናቸው። ይሄ ቁጥር የሙዚቃ የባህል ሙዚቃችን ማስተማሪያ ዘዴ ነው። ይሄ በዚህ መሰረት እናስተምራለን። ይሄ የክራር የመሰንቆ ትምህርት ነው። ዜሮ ያለበት ማለት ነው። ቁጥር እንትን እንላቸዋለን።
አቶ አለማየሁ፣ አንዱ እግዚአብሔር የመራው ሰው ይሄንን የእርስዎን የሙዚቃ ችሎታና ተሰጥኦ እግዚአብሔር የሰጦትን ተመልክቶ እንደው የሚመኙትን ነገር ላድርገው ቢሎት የሚጠይቁት ነገር ምንድን ነው?
ባጭር ባጭር ብዙ ነው። ኧረ እንደው ከምስጋና እና እንደው ከአክብሮት በስተቀር ምን ይጠየቃል ሰው? ስጦታ እግዚአብሔር ከእግዚአብሔር ነው እንግዲህ እንጂ ሙያዬን ያከበረልኝ ሙያዬን ያደነቀልኝን ሰው ሁሉ እጅግ በጣም አድርጌ እንደ ትልቅ ጥቅም እንዳበረከተልኝ ነው የምቆጥረው።
እንዲያው ይህንን ሙያውን ደግሞ ያላየ ያልሰማ በዓለም አካባቢ ያለ ቢኖር ይህን እድል እንዲያገኝ ድጋፍ እንዲሰጠው እግዚአብሔር ቢመራው፣ ይህንንስ ለዓለም በዓለም አካባቢ ላሉ ኢትዮጵያውያን እንዲያው የሚልኩት መልእክት አለ?
አዎ፣ ከምንም በላይ በእውነቱ ይህንን የመሰለ በየትም ሀገር የማይገኝ ክራራችን፣ ዋሽንታችን፣ በገናችን፣ መሰንቋችን ታሪካዊ ግጥሞቹን አስከትሎ ይህን የመሰለ ለዛ ያለውን ሙዚቃ ሌላው ዓለም እንዲያውቀው የማድረግ እንደው እድል ጥሩ ኢትዮጵያዊ መልካችን ቅርሳችን የሆነውን የሀገራችን ባህል የሚያኮራን አሻራችን የሆነውን ባህል ልንኮራበት የትም ሀገር የሌለ በእውነቱ በሌላው ዓለም ሰፋ አድርገን እንድናቀርብ ማንኛውም ኢትዮጵያዊ በዚህ ሙያ ላይ የባለቤትነት የራሱ ንብረት የራሱ ቅርስ አድርጎ የሚያስተውል ዜጋ ባገኝ እጅግ በጣም እኮራ ነበረ። ዜግነት ማለትም ይሄ ነው። አባቱን አያውቅ አያቱን ናፈቀ። የሌላውን የፈረንጁን ዓለም ሙዚቃ ከምናንጸባርቅ የራሳችን ታሪካዊ የሆነ ባህልን ማንነታችን መግለጫ ስለሆነ ይሄ ሙያችን እንዲያው ሰፋ ባለ ሁኔታ በዓለም እንዲታወቅ የማንኛውም ኢትዮጵያዊ ጥሪ ያቀርባለሁ። በእውነት ልንኮራበት እንችላለን።
እግዚአብሔር ምኞትዎን ያሳካልዎት አቶ አለማየሁ።
አሜን አሜን እላለሁ። ይሄ ነው እንግዲያው። እስቲ አንቺ ሆየው ለእኔ ስለ ሀገር የተዘፈነ ዘፈን አለ፣ እሱን ላሰማው መቼ አንቺ ሆየው ለኔ ናና አንቺ ሆየው ለኔ